ሰበር ዜና። ጀነራል ታደሰ ወረደና ሌተናል ጀነራል ጻድቃን ገብረትንሳኤ በሌሉበትም ጉዳያቸው እንዲታይ ፍርድ ቤት ማዘዙም ተሰምቷል። የባልደራስ አመራሮች ከፈረንሳይና ጀርመን አምባሳደሮች ጋር ስለ ወለጋው የአማራ ፍጅትም ተወያዩ። አብራችሁኝ ስትቆዩ እነዚህንና ሌሎች በርከት ያሉ መረጃዎችንም በዝርዝርና በስፋትም የማስደምጣችሁ ይሆናል። ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናላችን ቤተሰቦችም፣ የፈጣሪ ሰላም በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ከንስር ፕሮዳክሽን የሚተላለፉት ዕለታዊ መረጃዎች እነሆ ወደ እናንተ መደመጣቸውንም ይጀምራሉ። Subscribe በማድረግ ዩቲዩብ ቻናላችንን ይከታተሉ። አዳዲስ መረጃዎችንም ለወዳጅ ዘመዶ share ያድርጉ እያልኩ በቀጥታ ወደ መረጃዎች የማለፍኩኝ እስከ መረጃዎች ፍጻሜ ድረስም አብራችሁኝ ቆዩም። ጀነራል ታደሰ ወረደና ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ 54 ተከሳሾች በሌሉበት ጉዳያቸው እንዲታይም ፍርድ ቤት ማዘዙም ተሰማ። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብር ህገ መንግስታዊ ጉዳይ ወንጀል ችሎትም ነው። አጠቃላይ ክስ የቀረበባቸው ተከሳሾችም 74 ሲሆኑ ጀነራል ታደሰ ወረደና ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ 54 ተከሳሾች በቁጥጥር ስር ያልዋሉም ሲሆን ቀሪዎቹ ኮሎኔል መሐመድ ኑርና ኮሎኔል ባህሩ ታጀበን ጨምሮ 20 ተከሳሾች ግን በቁጥጥር ስር ውለው ማረሚያ ቤት እንዲወርዱ የተደረጉም ናቸው። በጥር 18 ቀን 2014 ዓ.ም በነበረው ቀጠሮ የተከሳሽ ጠበቆች በቁጥጥር ስር ውለው ፍርድ ቤት እየቀረቡ የሚገኙ ደንበኞቻችን የተፋጠነ ፍትህ የማግኘት መብታቸው እንዲከበር ጉዳያቸው ተነጥሎ ይታይልን ሲሉ ፍርድ ቤቱን መጠየቃቸው ይታወሳል። ከሳሽ አቃቢ ሕግን በበኩሉ በቁጥጥር ስር ያልዋሉ እነ ጀነራል ታደሰ ወረደን ጨምሮ 54 ተከሳሾች በጋዜጣ ጥሪ እንዲደረግላቸው ፍርድ ቤቱ ጠይቆ የነበረም ሲሆን ፍርድ ቤቱም ላልቀረቡ 54 ተከሳሾችም በኢትዮጵያ ፕሬስ ድርጅት የጋዜጣ ጥሪ እንዲደረግላቸው ትዕዛዝ በመስጠት የትዕዛዙን ውጤት ለመጠባበቅ ለዛሬ ተለዋጭ ቀጠሮም ሰጥቶም ነበር። ይሁንና ፍርድ ቤቱ በትናንትናው ቀጠሮ 54 ተከሳሾችን በጥር 26 ቀን በጋዜጣ ጥሪ የተደረገላቸው መሆኑን አረጋግጧል። በጋዜጣ ጥሪ ውጤት መሰረትም ከ54ቱ ተከሳሾች መካከል ችሎት የቀረበ ካለ ለማረጋገጥም ፍርድ ቤቱ የስም ጥሪ ያደረገ ቢሆንም በችሎቱ የቀረበ ግን አልነበረም። በዚህ መሰረትም ፍርድ ቤቱ መዝገቡ ያልተያያዙ ተከሳሽ በሌሉበት እንዲታይ ትዕዛዝንም ሰጥቷል። በዚሁ መዝገብ ተካተው ጉዳያቸው እየታዩ ያሉ የ20 ተከሳሾች ክስ ለመመልከት ለየካቲት 22 ቀን ተለዋጭም ተሰጥቷል። አጠቃላይ ተከሳሾች ከህወሓት የሽብር ቡድን ተልዕኮ በመቀበል ወታደራዊ ቡድን በማደራጀትና በመምራት በሰሜን ዕዝ መካከል አባላትም በፌዴራል ፖሊስ እንዲሆኑም በአማራና በአፋር ክልሎች ላይ ጥቃት በማድረስ ወንጀል በየደረጃው እየተከሰሱ መሆናቸውም ተረጋግጧል። ወደ ሌሎች መረጃዎች የምሳልፍ የትግራይ ኃይሎችም በአማራ ከተሞች በሰላማዊ ዜጎች ላይ ግድያ፣ መደፈርና ዘረፋ ጥቃት ፈጽሞ የአምነስቲ ሪፖርትም ገለጸ። በሰሜን ኢትዮጵያ አማራ ክልል ሁለት አካባቢዎች ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር ግንኙነት ያላቸው ታጋዮች ሆን ብለው በደርዘን የሚቆጠሩ ሰዎችን ገድለዋል። በቡድኑ የሚቆጠሩ ሴቶችንና ልጃገረዶችን አንዳንዶቹ በ14 ዓመት ዕድሜ ክልል ውስጥ ያሉትን በቡድን ደፍረዋል፣ የግልና የህዝብ ንብረቶችን ዘርፈዋል ሲልም አምነስቲ ኢንተርናሽናል ዛሬ ባወጣው አዲስ ዘገባም አስታውቋል። በነሐሴ ወር መጨረሻና በሴፕቴምበር መጀመሪያም 2021 በጭናና ቆቦ አካባቢዎች የተፈጸሙ አረመኔያዊ ድርጊት የትግራይ ኃይሎች በሐምሌ ወር አካባቢዎች ከተቆጣጠሩ ብዙም ሳይቆይም ነበር። ጥቃቶቹ ብዙ ጊዜ የሚታወቁት ተጨማሪ የጥቃትና የጭካኔ ድርጊቶች፣ የግድያ ዛቻዎችና የጎሳ ስድቦችና የስድብ መገለጫዎችንም በመጠቀም ነው። በቆቦ የትግራይ ኃይሎች ተቃውሞን አሳይተዋል ባሏቸው ሰላማዊ ነዋሪዎች የታጠቁ ሰዎች ላይ ድብደባንም ፈጽመዋል። ወደ ሌሎች መረጃዎችም ሳልፍ የባልደራስ አመራሮች ከፈረንሳይና ጀርመን አምባሳደሮች ጋር ስለ ወለጋው የአማራ ፍጅትም ተወያዩ። በኢትዮጵያና በአፍሪካ ህብረት የፈረንሳይ አምባሳደር ሬሚ ማርሺና በኢትዮጵያ የጀርመን አምባሳደር ስቴፈን አውር ከባልደራስ ፕሬዝዳንት እስክንድር ነጋና የውጭ ግንኙነት ኃላፊው ዶክተር ሰለሞን ተሰማር ጋር የአንድ ሰዓት ተኩል ውይይትም አድርገዋል። በውይይቱ ወቅትም የባልደራስ አመራሮች በአራት ርዕስ ከፋፍለው በሰጡት ማብራሪያም አንደኛ፣ የባልደራስ አመራሮች እስር በምርጫ 2013 ዓ.ም የገዢው ፓርቲ አሸናፊነትን ለማረጋገጥ የተፈጸመ መሆኑን፣ ሁለተኛው የህወሓት ትግል መንግስት ለመለወጥ ሳይሆን ሀገር ለማፍረስ መሆኑን፣ ከህወሓት ጋር ግንባር የፈጠረው ኦነግ ሸኔ የዘር ማጥፋት እየፈጸመ መሆኑንና የኦሮሚያ ክልል መስተዳደር ባለስልጣናትም ከሸኔ ጋር እየተባበረ መሆኑን፣ ሶስተኛ ሀገራዊ የምክክር መድረኩ ከወዲሁ የመክሸፍ ምልክት እየታየበት መሆኑን፣ ይህም ለመሆኑ ቅድመ ሁኔታዎችን እየደረደረ የሚገኘው ገዢ ፓርቲ እንደሆነም ገልጸዋል። የባልደራስ አመራሮች ከኢትዮጵያ ወዳጆች ፈረንሳይና ጀርመንን ጨምሮ ይጠበቃል ያሉትን አራት ነጥቦችንም አስቀምጠዋል። አንደኛ፣ የኢትዮጵያን አንድነት ለድርድር መቅረብ የለበትም ብለው አቋም እንዲወስዱና ይህንንም ለህወሓት እንዲያሳውቁ። ሁለተኛ፣ ህወሓት ያለምንም ቅድመ ሁኔታ ትጥቅ መፍታት አለበት ብለው አቋም እንዲወስዱ። ሶስተኛ፣ ኦነግ ሸኔ በሽብርተኝነት እንዲፈርጁ። አራተኛ፣ ገዢው ፓርቲም በብሔራዊ ምክክር ሂደቱ ያስቀደመውን ቅድመ ሁኔታ ህገ መንግስቱን አልደራደርም ያለውን እንዲያነሳ ምክር ሊሰጡት ይገባልም ብለዋል። የባልደራስ ሚዲያ ክፍል እንደዘገበው አምባሳደሮቹ የተለያዩ ጥያቄዎችን አቅርበው ከፓርቲው አመራሮችም ምላሽም ተሰጥቶባቸዋል። በመጨረሻው መረጃዬም አሜሪካ በኢትዮጵያ በአስቸኳይ ጊዜ አዋጁ የታሰሩ ዜጎች እንዲለቀቁም አሳሰበችም። ዋሽንግተን የአስቸኳይ ጊዜ አዋጁን መነሳት ወደ ሰላም መንገድ ለመሄድ በር ይከፍታልን ብላለችም። በኢትዮጵያ ታውጆ የነበረውን የአስቸኳይ ጊዜ አዋጅ መነሳቱን ተከትሎ በአዋጁ የታሰሩ ዜጎች እንዲለቀቁ አሜሪካ አሳሰበችም። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ የአስቸኳይ ጊዜ አዋጁ መነሳቱን በበጎ እንደሚመለከተውም ገልጿል። መንግስት አዋጁ እንዲነሳ ማድረጉ እየተካሄደ ያለውን ግጭት በሰላም ለመፍታት ተጨማሪ ጠቃሚ እርምጃ እንደሚሆንም ዋሽንግተንም አስታውቃለችም። ይህ እርምጃም በአዋጁ የታሰሩ ሰዎችን በአስቸኳይ በመፍታት ሊቀጥል እንደሚገባም ነው የአሜሪካ መንግስትም የጠየቀው። ከጥቅምት 24 ቀን 2014 ዓ.ም ጀምሮ ተግባራዊ የነበረውን የአስቸኳይ ጊዜ አዋጅን መነሳት ሁሉን አቀፍ ምክክር ለማፋጠንና ውጤታማ ብሔራዊ ምክክር ለማድረግ እንደሚያግዝም ዋሽንግተን አስታውቃለችም። አሜሪካ ግጭት እንዲቆም፣ የሰብአዊ አቅርቦት እንዳይደና፣ የመብት ጥሰቶችን በተመለከተ ግልጽ ምርመራ እንዲደረግ የሚያስችል ንግግር ከሁሉም ወገኖች እንደምታደርግም አስታውቃለችም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ የቀረበውን የውሳኔ ሀሳብ ማጽደቁን ተከትሎ በእስር ላይ ያሉ ሰዎች እንዲለቀቁ ትናንት ምሽት መጠየቁም ይታወሳል። የሚኒስተሮች ምክር ቤት ባሳለፍነው ጥር 18 ቀን 2014 ዓ.ም ባካሄደው ስብሰባው የአስቸኳይ ጊዜ አዋጅ ጊዜው ሳይደርስ ቀደም ብሎ እንዲነሳ ውሳኔንም አሳልፎም ነበር። የሕዝብ ተወካዮች ምክር ቤት በትናንትናው ዕለትም የሚኒስተሮች ምክር ቤት የቀረበለትን የአስቸኳይ ጊዜ አዋጅ እንዲነሳንም ወስኗል። የሚኒስተሮች ምክር ቤት በመላው ኢትዮጵያም ከጥቅምት 24 ቀን 2014 ዓ.ም ጀምሮ ተፈጻሚ ይሆናል ያለውን የአስቸኳይ ጊዜ አዋጅንም ደንግጎም ነበር። አዋጁ ሚያዝያ 23 ቀን 2014 ዓ.ም የሚያበቃ ቢሆንም ቀድሞ እንዲነሳ በመወሰኑ እንዲያጥርም ተደርጓል። ክቡራን አድማጭ ተመልካቾች፣ ዕለታዊ መረጃዎችም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።